ውይ ይቅርታ አድርግልኝ፣ ይቅር በለኝ። ደህና ነህ? አቃጠለህ እንዴ?
ደህና ነኝ። የራሴ ጥፋት ነው። ስልኬን እያየሁ
ውይ ይቅርታ። አሁኑኑ ስልክ ደውዬ እጠራቸዋለሁ።
ቆይ አንዴ፣ አንቺ ማለት ሲዛይ ልክ ነኝ አይደል?
አዎ ልጁ ነኝ፣ ኢፔክ።
አሁን ስላገኘሁሽ ደስ ብሎኛል።
እኔም ስላገኘሁ በጣም ደስ ብሎኛል።
ለረዥም ጊዜ አልተገናኘንም፣ ግን አንድ ድርጅት ውስጥ ነው የምንሰራው።
ያው ስራ ስለሚበዛብን ነው።
እና ታዲያ ስራ ጥሩ ነው? እየለመድሽ ነው?
እየለመድኩ ነው። የምወደውን መስራት ጀምሬያለሁ። ሁሉም ነገር አሪፍ ነው። በጣም አባት ልትሆን እንደሆነ ሰምቻለሁ።
አሪፍ። አዎ፣ ከ4 ወር በኋላ አባት እሆናለሁ።
እንኳን ደስ ያለህ። ፈጣሪ ጤነኛ ልጅ እንዲሰጥህ እመኛለሁ።
ኦ እዚህ ማን እንዳለ ተመልከቱ።
ከኢፔክ ጋር ተገናኝተናል። ልታስታውቀኝ እንደማይችል ሲገባኝ ራሴ ተዋወቅኩ።
እንግዲህ እንድተዋወቅበት አስቤ ልብሱ ላይ ቡና ደፋውበት።
አላስተዋወቅኳችሁም አይደል? ለማንኛውም ያው በራሳችሁ መንገድ ተዋውቃችኋል። እንግዲያውስ ከአዲሱ የስነ ህንጻ ባልደረባችን ጋር ላስተዋውቃችሁ። ኢስሪን ሩሲያ የሚገኘው ግንባታ ቡድናችንን ተቀላቅሏል።
ኧረ እባክህ እንኳን ደስ ያለህ።
ወይዘሪት ኢፔክ የከተማው ንድፍ አውጪያችን ናት። አቶ ቶልጋንም ደግሞ ታውቀዋለህ።
ስለተዋወቅኩሽ ደስ ብሎኛል።
እኔም።
አቤት ልጄ።
እማዬ፣ ፖሊስ ጣቢያ ነኝ።
ፖሊስ ጣቢያ ደግሞ ምን ታደርጋለህ ልጄ?
አይ ሀሳብ አይግባሽ፣ ምንም አይደል። የሆነ ሰው ደብድቤ ነው።
የሆነ ሰው ደብድቤ ነው? ለምን እንደዚህ ያደረግክ የኔ ልጅ?
ስለሚገባው ሌላ አማራጭ አልነበረኝም።
ይኸው ያለውን ሰምተዋል አለቃ። ትንሽ እንኳን አልተጸጸተም። ይህንንም ነገር ጨምረህ ጻፈው።
እጽፈዋለሁ፣ እኔ ራሴ እጽፈዋለሁ። ትንሽ ብቻ ታገስ።
አቶ ኦዛን፣ ፖሊስ ጣቢያ መሆንን አትርሳ።
ቆይ ምንድን ነው የተፈጠረው? ከትራፊክ ፖሊስ ጋር ተጣልተህ ነው?
አይ እማዬ፣ አይ ሀሳብ አይግባሽ። ስለ አንቺ ሐሰተኛ ዜናዎችን የሚያቀርበውን ጋዜጠኛ አወቅሽው አይደል? አሁን ደግሞ የጉዚዴ ኦዝጉደር ምራት ነፍሰ ገዳይ ናት ብሎ ዜና ወጣ። ከዛ እኔም ዝም ብዬ ማለፍ ስላልቻልኩ በቃ በቡጤ አጣደፍኩት። እንደዛ ነው።
ምን? ሰላም፣ የኦዛን እናት ነኝ። እንዴት ናችሁ? እኔ ጠበቃ ጉዚዴ ኦዝጉደር እባላለሁ።
ስላገኘሁሽ ደስ ብሎኛል። ተቀመጭ።
ነይ እዚህ ጋር እማዬ።
ኦዛን፣ ምንድን ነው ያደረግከው?
ያደረግኩትን ነገር ቀደም ብዬ ማድረግ ነበረብኝ። ይህ ሰው አንቺ ላይ ላደረገው ነገር ዋጋ መክፈል የለበትም? መክፈል አለበት።
አቶ ኦዛን፣ ፖሊስ ጣቢያ ውስጥ መሆንን አትርሳ እንጂ።
አለቃ፣ እየተናገረ ያለውን በሙሉ እየጻፍክ ነው አይደል?
በሚገባ እየጻፉት ነው። ለፖሊሶቹ ስራቸውን እየነገርካቸው ነው እንዴ?
ወይዘሮ ጉዝዴ፣ ልጅሽ አቶ ሩስቱ ላይ ጥቃት አድርሷል።
የግድያ ሙከራ ነው አለቃ። ይህ ሰውዬ እኮ አንገቴን አንቆኛል።
በቡጢ ነው የመታው፣ በቡጢ። እሱንም ተናገር።
ኦዛን ተረጋጋ።
ስራ ቦታ ያለ ፍቃድ ገብቷል። ኮምፒውተሮችንም ሰባብሯቸው ወጥቷል። ከፍተኛ የገንዘብና የሞራል ጉዳት ደርሶብኛል እና ክስ መመስረት እፈልጋለሁ። ለሰራው ስራ ዋጋ መክፈል አለበት።
አቶ ሩስቱ እባክህ የምትችል ከሆነ ለ2 ደቂቃ ውጭ ወጥተን መነጋገር እንችላለን።
ለምንድን ነው የማናግርሽ? ማድረግ ያለበት ነገር አድርግ አለቃ። ይህንን ወራዳ እስር ቤት አስገባው። የተቀረውን ነገር ፍርድ ቤት የምንጨርሰው ይሆናል።
ለነገሩ ትክክል ብለሃል። አዎ ጉዳዩ በፍርድ ቤት ይታያል አይደል? ከአንተ ጋር ሁለት የተለያዩ የፍርድ ቤት ጉዳይ ስላለን እዛ ተገናኝተን ጉዳዩን መፍታት እንችላለን። አታስብ። በደንብ አስታወስከኝ? አላስታወስከኝም? እኔ ጉዚዴ ኦዝጉደር ነኝ። ስማኝ አለቃ፣ ይህንን ሰው ለ2 ደቂቃ ውጭ ላናግረው እችላለሁ? እባክህ ትንሽ ደቂቃ ስጠን።
በሚገባ እንድታናግሪ ተፈቅዶልሻል።
አመሰግናለሁ። እባክህ ነው። ስማኝ አቶ ሩስቱ፣ ይህንን ክስ በአስቸኳይ ዛሬውኑ ውድቅ ካላደረግከው እስከ ዛሬ ድረስ በእኔ ላይ ያቀረብካቸውን ሐሰተኛ ዜናዎችን በፍጹም ዝም ብዬ አላልፋቸውም። እመነኝ፣ መቼም ቢሆን በቀላሉ እንደማልተውህ እወቅ። እሺ? የተዘጋውን መዝገብ በድጋሚ አስከፍቼ ካሳ እንዲከፈለኝ እጠይቃለሁ። ለዚያውም መጠኑን ከፍ አድርጌ ነው እሺ የማመለክተው። ባጭሩ ማንቁርትህን አንቄ ነው ገንዘቡን የማስተፋ። ስማኝ፣ አብዛኛውን እድሜን በጠበቃነት ነው የኖርኩት።
እስቲ ፊቴን ተመልከችው ወይዘሮ ጉዝዴ። ቢሮዬንም ብታየው ደስ ይለኝ ነበር። ሁሉም ነገር እንዳልነበር አድርጎታል። አንድ እንኳን የተረፈን ኮምፒውተር የለም። በዚህ ሁኔታ እንዴት ነው ክሴን ውድቅ ላድርግ የምችለው?
እሺ፣ አሁን የመሰረትከውን ክስ ውድቅ አታድርገው። ግድ የለም። እሺ፣ ጥሩ። እንግዲህ ልጄ በጣም ቢበዛ ለ3 ወር ያህል ቢታሰር ነው። ግን እመነኝ አንተ ላይ በመመሰረተው ክስ እንደማሸንፍ እርግጠኛ ነኝ እና የካሳ ገንዘቡን ሳትወድ በግድ ትከፍለኛለህ።
ይሄ ነው የሚሆነው። እሺ እሺ፣ እንግዲያውስ ተስማምተናል። በሊድና አሁን ክሱን ውድቅ ማድረግ እንደማትፈልግ ንገራቸው። ከዛ የሚሆነውን በሙሉ አብረን እናያለን። በሊድ ዊ ኦዛን፣ ዊ ኦዛን፣ ልጄ እንደዚህ ነው ያሳደግኩ እንዴ? እኔ ልጅ ሰዎችን በዚህ መልኩ ማስፈራራት አትችልም አላልኩ? ንገረኝ እስኪ ልጄ።
እሺ እማዬ፣ እሺ ይቅርታ። ግን በቃ ይቅርታ። ያንን ዜና ሳይ ራሴን መቆጣጠር አቃተኝ።
እሱን እንደዚህ አድርገህ ደበደብከው፣ ኮምፒውተሮቹንም በሙሉ ሰባበርክበት።
እና ጥሩ አይደለም? ቢያንስ ለተወሰነ ጊዜ አርፎ ይቀመጣል።
እሺ፣ ግን ድርጅታቸውን እስከ ወዲያኛው ድረስ ላዘጋባቸው ነበር።
ለምን ወደዛ እንደሄድኩ ታውቂያለሽ? ዜናውን ማን እንደሚጽፈው ለማጣራት ነበር።
ታዲያ ደረስክበት? ማን ነው የሚጽፈው?
አዎ ደርሼበታለሁ። ዜናዎቹን የምትጽፍላቸው አዝራ ናት።
አዝራ?
አዎ የኛ አዝራ።
አረፍ በይ። አቶ ታሪክ ደውሎ ነበር፣ እየመጣ ነው። በ5 ደቂቃ ውስጥ እንደሚደርስ ነግሮኛል።
እሺ አመሰግናለሁ።
ክብርት ዳኛ፣
ወይኔ ብድግ ላደርግሽ እኮ አልቻልኩም። ወይኩ በጣም ነው ያደግሽው።
በጣም ነው የናፈቅሽኝ።
እኔም ናፍቀሽኛል የኔ ውድ ልጅ። ነይልኝ እስቲ የኔ ውድ ልጅ፣ እስኪ ልይሽ። ኦ አይ፣ በጣም ነው ያደግሽው። እንዴት ነው የረዘምሽው ባክሽ? ወይኩ።
አዎ ጸጉሬ ራሱ በደንብ አድጓል።
አዎ ጸጉርሽን በጣም አድጓል። በጣም ውብ ሆነሻል። ግን ድሮም ነበርሽ።
ክብርት ጠበቃ፣ እማዬ እኮ መኪና ገዛች።
ለእናትሽ በጣም ደስ ብሎኛል። በጣም ደስ ይላል። አንቺም በመኪናዋ ትሄጃለሽ። የምትቀመጪው ከኋላ ነው አይደል? የደህንነት ቀበቶሽን ታስሪያለሽ አይደል?
ቀበቶንም አስረዋለሁ።
በጣም ጎበዝ፣ በጣም ጥሩ ነው።
እማዬ ድርጅት ከፍታለች። አሁን በቃ የስራ ሰው ሆናለች። በቃ አሁን አሻንጉሊት ቤት ትገዛልኛለች።
ዛሬ እንዴት ደስ የሚል ዜና እየነገርሽ ነው። በእናትሽ የኔ ቆንጆ ልጅ።
ግጥምም ጽፌያለሁ፣ ላንብብልሽ?
ሐሳብህ ተበታትኗል። ምን ሆነሃል?
አይ አባዬ፣ ሐሳቤ አልተበታተንም፣ እየተከታተልኩ ብቻ ነው።
ምንድን ነው የምትጠብቀው?
የልጄ ስም ይፋ ሊደረግ ነው።
ቆይ ምን ማለት ነው? ጠጥተሃል አይደል? ጠጥተሃል?
አይ አረ ምንም ነገር አልተፈጠረም። ተመልከት፣ ይሄ ጥናት ነው። የውድ ባለቤቴ ተጽዕኖ ፈጣሪ እህት ልዕልታችንን ማን ብለን ስም እናውጣላት ብላ ስሞች ስታስመርጥ ነበር እና አሁን ፍጻሜውን ሊያገኝ ነው እና በቃ እሱን እየጠበቅኩ ነው ያለሁት። አሁን በአራት ስሞች መካከል ከፍተኛ ፉክክር እየተደረገ ነው።
ጥናት?
በጣም ደስ ይላል አባዬ። ወይዘሮ ሰሊን ማርገዝ ፈለገች፣ አረገዘች። ወይዘሪት ሴራ ስም ማውጣት ፈለገች፣ አሁን ላይ ስም ልታወጣ ነው። እኔ የልጅቷ አባት ነኝ መሰለኝ፣ ግን ማንም ምንም ነገር አልጠየቀኝም። አባዬ አባት ነኝ አይደል?
ቆይ የተናደድከው በጥናቱ ነው ወይስ ከታች በሰፈሩት አስተያየቶች ነው?
አስተያየቶች?
ተመልከት፣ ከታች የተጻፉትን ጽሑፎች አላየሃቸውም እንዴ ልጄ?
አይ አላየኋቸውም። ሕፃኗን ኦይሉም በሏት። ቶልጋ እስከ ዛሬ ድረስ ሊረሳ ስላልቻለ በሷ ሰይሟት። በተደጋጋሚ ኦይሉም ብሎ ጽፏል። ሌላ ነገርም የጻፈ አለ። ስሟ ኦይሉም መባል አለበት፣ ምክንያቱም ቶልጋ ኦይሉምን ብቻ ነው የሚወዳት። ለማንኛውም ቢያንስ እውነቱን የሚያውቅ ሰው አለ። በርካታ እንደዚህ አይነት አስተያየት ጽፈዋል። አባዬ ተመልከታቸው። ኦልታ የተባለም ሰው እንደዛ ብሎ ጽፏል። እንደዚህ አይነት ሐሳብ አለ። አብዛኞቹ ኦይሉም ትባል ብለዋል። ኦይሉም እንበላት እንዴ? ምርጫው ከመጠናቀቁ በፊት አባዬ ቀድሜ ቤት መድረስ አለብኝ። እንደዛ ይሻላል። አሁን ልሂድ። በልቻው አባዬ። ስለዚህ ጉዳይ አዲስ መረጃ ካለ አሳውቅሃለሁ። እሺ አባዬ። ቻው ቻው።
ሴራ ምን አይነት ሰው ነሽ? ያምሻል አይደል? ቆይ ለማን ነው እየደወልኩ ያለሁት? ትሰማኝ መስል እንደዚሁ ዝም ብዬ።
እሺ ተዘጋጅቻለሁ።
ውዱ ቤተሰቤ ሁሌም ይወደኛል፣ ፍቅር ይሰጠኛል።
ውዷ እናቴ፣ ውዱ አባቴ፣ እናንተን ማቀፍ ደስ ይላል። ስታመም ታዝናላችሁ፣ ስደሰት ትደሰታላችሁ። እናንተ ለእኔ ሁሉ ነገሬ ናችሁ። ውዱ ቤተሰቤ፣ ቆንጅዬው ቤተሰቤ፣ እወዳችኋለሁ።
በጣም ነው የወደድኩት። እሺ፣ በጣም ወድጄዋለሁ። እውነት ግጥም መጻፍሽን መቀጠል ያለብሽ ይመስለኛል የኔ ውድ። ቢያንስ በየሳምንቱ መጻፍ አለብሽ።
እሺ፣ ቃል ገባልሻለሁ። ለአንቺም አንድ ልጻፍልሽ።
አዎ፣ በጣም ነው ደስ የሚለኝ። አመሰግናለሁ።
በቃ አሁን ወደ ላይ ሄጄ መጻፌን ልጀምር።
ጥበብ ጠራችሽ እንዴ?
እንዴት ነው የምትጠራኝ?
ጥበብ ጠራችሽ የሚባለው ይኸውልሽ የኔ ውድ ልጅ፣ ልትጽፊ ያሰብሻቸው የግጥም ቃላቶችና ሀሳቦች በህሊናሽ መመላለስ ሲጀምርና ከልብሽ አውጥተሽ ልትጽፊያቸው ስትፈልጊ የሚሰማሽ ስሜት ነው። ያው እኔ እንደዛ ይመስለኛል።
እሺ።
እሺ እንግዲህ ያው ሂጂና ጻፊ።
እሺ አክስቴ፣ የግጥሜ ርዕስ ቆንጅየዋ ክብርት ዳኛ ነው።
በጣም ነው የማመሰግነው የኔ ውድ ልጅ። በይ ሂጂ አሁን።
አጎቴ።
አዝራ።
አጎቴ ደህና ነህ? በጊዜ ነው የመጣኸው?
አዎ፣ ክፍሌን ለየሺም ስለተውኩላት ተመልሼ ወደ ቤት መምጣት ነበረብኝ። ለዛ ነው የመጣሁት።
አጎቴ፣ ሀሳብ ለመስጠት ቦታ አይደለም፣ ግን የሺምን ከመጠን በላይ ያቀናጣሃት አይመስልህም?
ትክክል ብለሻል፣ ግን ይህንን የማለት መብቱ የለሽም።
ዜናውን አይተኸዋል እንዴ?
አይቼዋለሁ፣ አይቼዋለሁ። አላውቅም፣ ማለቴ በዚህ ነገር ላይ ያው የኦይሉምና የኦዛን እጅ አለበት።
ግን እኮ አጎቴ እኔ ስማቸውን አላነሳውም። የጉዝዴ ምራት ናቸው። ለማንኛውም ያንተ ስም እዚህ ነገር ውስጥ በፍጹም አልተነሳም አጎቴ።
አዎ አልተነሳም። ያወራነው ይህንን አልነበረም አዝራ?
ጉዝዴ ላይ የሐሰት ዜና እያሰራጨው ነው። የማሰራጫቸው ታሪኮች ብዙ ሰዎች ይከታተሏቸዋል። አንተ ግን ግድ አይሰጥህም አጎቴ፣ ከጎኔ አይደለህም።
እሺ እሺ እሺ።
ሰላም አዝራ ውዴ፣ እንዴት ያለሽ ቆንጅዬ ወጣት ሆነሻል ባክሽ። ስለ እኔ ምን እያልሽ ነበር? ንገሪኝ እስኪ ምን እያላችሁ ነበር? ታሪክ።
ጋዜጠኛ ነኝ፣ ስራዬን ነው የሰራሁት።
ልክ ነሽ ውዴ፣ ስራሽን ነው የሰራሽው። በርቺ፣ በዚሁ ቀጥይ እሺ። አዎ ስሪ። ለማንኛውም የመጣሁት አንቺን ለማናገር አይደለም። አንቺን ፍርድ ቤት ነው የማናግርሽ። የመጣሁት አጎትሽን ለማዋራት ነው። አጎትሽ ነገሮችን ከጀርባ ማድረግ ይወዳል። እኔ ግን እንደዚህ አልችልም እና ፊት ለፊት ላናግረው መጥቻለሁ። አሁን መነጋገር እንችላለን ታሪክ።
እሺ፣ እዚህ ከመጣሽ አይቀር ተናገሪ። የሰማሁሽ።
ትንሽ እንኳን አታፍርም ታሪክ? እንደዚህ አይነት ዜና ስታሰራጭ ትንሽ እንኳን አታፍርም? እዚህ የተነሳው እኮ የእኔ ስም ብቻ አይደለም፣ የልጆች ስም ጭምር ተብጠልጥሎበታል። የሚጠሩት እኮ በአንተ ስም ነው። እንደዚህ አይነት ነገር ስታደርግ ህሊና እንኳን አይወቅስም?
ከእኔ ጋር የሚያገናኘው ነገር የለም ጉዝዴ። አርታዩ በዛ መንገድ እንድትጽፈው አዘዛት፣ እናም አደረገችው። እውነቱን ለመናገር እኔም ተናድጃለሁ።
አየሽ አይደል አዝራ፣ ከዚህ ቀደም ደውዬ በስልክ ነግሬሽ ነበር አይደል? ይሄንን ሰው ታምኘዋለሽ? በፈጣሪ ስም ይሄ ሰውዬ ለማንም የሚመለስ አይደለም። ዘመዶቹን ብቻ ሳይሆን የ30 ዓመታት ሚስቱን ጭምር ሽጧል። ልጆቹን አሳልፎ ሰጥቷል። ሰውየው ለማንም አይመለስም። ቀንህን ብቻ ጠብቅ ታሪክ። እመነኝ፣ ላደረግከው ነገር በሙሉ የእጅህን ታገኛለህ። መቼም ቢሆን ዳግመኛ የፀሐይ ብርሃን እንዳታይ ነው የማደርገው። ይሄንን እወቅ እሺ። ስትጣራ እንኳን የሚሰማ አታገኝም። ብቻህን ካላስቀረው ሞቻለሁ። ያ ቀን ደግሞ መምጣቱ የማይቀር ነገር ነው። እመነኝ፣ እንደዚህ እንደቀለድክብኝና በሰው ሁሉ ፊት እንደዘለፍከኝ በፍጹም አትኖራትም። እና ያ ቀን ሲመጣ እኔ ራሴ ነኝ ጉድጓድህን የምቆፍርልህ። እወቅ። አዝራ፣ እናትሽን ሰላም በይልኝ። ምንም እንኳን ለእኔ ጥሩ ስሜት ባይኖራትም።
በፈጣሪ ስም ሲያናድድ።
ታክሲ ያስፈልጋል?
ቶልጋ
ና ና።
ወዳጄ፣ ለ2 ሰዓታት ታክሲ ስጠብቅ ነበር። ሁሉም እያለፉኝ ይሄዳሉ። ምንድነው ችግር? መኪና ተጋጭታለች እንዴ?
አይ ወንድሜ፣ ትንሽ ሀሳብ ውስጥ ገብቼ ነው። እንደዛ ሆኜ ደግሞ ማሽከርከር አልፈለግኩም። ለዛ ነው።
ይገባኛል፣ ይገባኛል፣ ይገባኛል። በቃ እግረ መንገድህን ባቡር ጣቢያው ጋር ጣለኝ። መቼም አንተ እዚህ ጥለኸኝ እንደማትሄድ እርግጠኛ ነኝ። ማንም ሊደርስልኝ አይችልም።
አይ አይሆንም፣ አንዴ አግኝቼሃለሁ። ለምንድን ነው ትቼህ የምሄደው? አለቃ በቃ እንሂድ።
እኮ ደስ ሊልሽ ይገባል። ከሞት ነው የተረፍሽው።
ማለቴ በቃ ሀሳብ አይግባ ብለህ የማይመስል ነገር ነው የሚሆንብኝ። ቢያንስ ቢያንስ ግን ያንን ሰውዬ መደብደብህ ጥሩ ነው።
አይ ወንድሜ፣ ማለት መማታት፣ መስበር፣ መወርወር ምንም አይነት ጥሩ ስሜት አይሰጥም። እንደውም ታውቃለህ፣ በራሴ ተናድጃለሁ። ቆይ እንዴት ነው ይሄ ነገር ያልታየ? እንዴት ነው ይህንን የማትገነዘበው? ቀሽም ነህ እንዴ ብዬ ለራሴ እነግረዋለሁ። ደነዝ ነገር ነኝ፣ በጣም ቀሽም ነገር።
ነገሮችን ማስተዋል ያልቻልከው እየተከታተልክ ስላልነበረ ነው ኦዛን ወንድሜ። አንተ ዘሊስን በጣም ስለምታምናት ነው። ለዛ ነው በልብ ውስጥ ከእሷ በላይ ንጹሕ ልብ ያለው ሰው እንደሌለው አድርገህ ነው አንተ የምታስበው።
እውነቱን ለመናገር እንደዚህ አይነት ልብ ለማንም አይጠቅምም ቶልጋ። ይህም ባህሪዬን ባቆም ምኞቴ ነበር።
አይ ወዳጅ፣ እንደሱ አታስብ። ሕይወት እንደዛ ናት። አንተ ሌላ ሰው ስታገኝ ሁሉንም ነገር ትረሳዋለህ።
እንድትረሳ አድርጋሃለች ሰሊን። ማለቴ ኦይሉ ምን አስረስተሃለች?
አይ ግን እኔ እስከሚገባኝ ድረስ ነገሩ ልዩነት አለ፣ አንድ አይደለም። ዘሊስን አምናሃታል። በእሷ ላይ እምነት ነበር። ታውቃለህ፣ እኔ ኦይሉምን አላመንኳትም ነበር። በእሷ ፍቅር እምነት አልነበረኝም።
እሺ እሺ፣ ግን ታውቃለህ የማይገባኝ ነገር ይሄ ነው። ማለቴ ውጤቱ ላይ ስንደርስ ይኸው አሁን እዚህ ብቻችንን ተቀምጠን ብቻችንን እያወራን ነው። እናማ ምንም ነገር በስርዓት አላሳካንም ወዳጅ። እሱን በእርግጠኝነት እነግርሃለሁ።
በጣም ትክክል ነው ወንድሜ። የእኔ ቀሽምነት ግን በጣም የተለየ ነው። የለየልኝ ደነዝ ነኝ። ለእኔ ያላትን ፍቅር አላመንኩም። የነገረችኝን አላመንኳትም ነበር። ለምንድን ነው ብሔራም ጋር የሄደችው? ለምንድን ነው እሱን ያገባችው? በፍጹም አልጠየቅኳትም ነበር። እና ደግሞ ይህ አልበቃም ብሎኝ የራሴን ውሸት አምኜው እሷን ለመቅጣት ስል የልብ ጓደኛዋን አገባዋል። ኦይሉምን የቀጣው መስሎኝ ነበር። የተቀጣሁት ግን እኔ ነኝ፣ ራሴ ነኝ። ከዚህ በላይ ቀሽምነት አለ እንዴ? እስቲ በል ንገረኝ ኦዛን።
ይኸውልህ ቶልጋ፣ አሁን ስማኝ። በቅርቡ አባት ልትሆን ነው። ሴት ልጅ ትኖርሃለች። ሕይወትን በአዲስ ምዕራፍ ለመጀመር ከዚህ በላይ የተሻለ እድል አለ እንዴ? ንገረኝ።
አዎ አንተ በጣም ትክክል ነው ወንድሜ። ግን ደግሞ አላውቅም ወንድሜ፣ ሁሌም የሆነ የጎደለ ነገር አለ በሕይወት ውስጥ ሁሌም ቢሆን አማራጭ እንዳለ ነው የማስበው። ገባ? ይህ ሁሉ ነገር ከኦይሉም ጋር መሆን ይችል ነበር። ኦይሉምን ማግባት እችል ነበር። ከኦይሉም ጋር ልጅ መውለድ እችል ነበር እና ሁሉንም የሕይወቴን ክፍል ደስተኛ ከእሷ ጋር ማድረግ እችል ነበር። ተረዳኸኝ አይደል? ግን የሚሰማኝ የሆነ አካሌን እንዳጣው ነው።
አሁንም ድረስ ትወዳታለህ?
አዎ።
ቀሽሞች ናቸው፣ ቀሽሞች ናቸው የማይረቡ።
ምንድን ነው 10 ጊዜ ኦይሉም ኦይሉም የሚሉት?
ሴራ፣ ምን እያደረግሽ ያለሽ ይመስልሻል?
ሰሊን፣ ሰሊን፣ ሰሊን ተመልከች።
ይሄ ምንድን ነው? ይሄንን ነገር አሁኑ እንድታጠፊ እፈልጋለሁ።
ስሚ ሰሊን፣ በእውነት ምን እልሻለሁ፣ ይሄንን ያደረግኩት እንድንስቅ እንድንዝናናና አእምሯችን ፈታ እንድናደርግ ብዬ ነው። እነዚህ የማይረቡ ቀሽሞች ኦይሉም ኦይሉም እያሉ ሊጽፉ እንደሚችሉ እንዴት ላውቅ እችላለሁ?
ይኸውልሽ ይሄንን ነገር አሁኑኑ እንድታጠፊ እፈልጋለሁ። ስለ ኦይሉ ምን አገባኝ? ኦይሉ ማናት? ይሄንን ነገር አሁን አጥፊው፣ አሁኑኑ።
እሺ እሺ፣ አሁኑኑ አጠፋዋለሁ። ተረጋጊ፣ አሁኑኑ አጠፋዋለሁ። ስሚኝ፣ ይኸው በቃ አጠፋሁት። እሺ እህቴ።
አንቺ አብደሻል እንዴ? ቆይ ምንም ነገር አይገባሽም? ደነዝ ነሽ ሴራ። ሴራ፣ ምን አይነት ነገር እያሳለፍኩ እንደሆነ አይገባሽም? ሴራ፣ ልጄን እኮ አጥቻታለሁ። ወርዳብኛለች። ልጄ ሞታብኛለች። እና ደግሞ ዳግመኛ ማርገዝ አልችልም። በየቀኑ ባሌን እየዋሸሁት ነው። ይሄንን ትረጅኛለሽ? ግን ቆይ ማታ ማታ መተኛት አልችልም። አንቺ ግን ምን እያደረግሽ ነው? ለማትወለድ ልጅ ስም እያማረጥሽ ነው ያለሽው። ጥናት ጀምረሻል። በጣም ጥሩ።
ሰሊን ተመልከችኝ፣ አንቺ በቅርቡ ልጅ ይኖርሻል። ይህንን በጭንቅላትሽ ያዡ። ኦልታ ምንም ነገር ቢል የግድ አሁን ራስሽ እንደዚህ እያልሽ ማሳመን አለብሽ። እሺ እህቴ፣ ምክንያቱም ራስሽን ማሳመን ካልቻልሽ ሌላን ሰው ማሳመን አትችይም። በተለይ ቶልጋን። ገባሽ?
ሰላሜ፣ ቆይ እናንተ እዚህ ምን ታደርጋላችሁ? ማህሙድ፣ ሐሲ፣ ኔክሚ፣ ለምንድን ነው ሁላችሁም ጓዛችሁን ጠቅልላችሁ ኢስታንቡል የመጣችሁት?
እመቤት፣ የዚህ ነገር መጨረሻ ምንድን ነው? ምን ልናደርግ ነው?
ምን ልናደርግ ነው ማለት ምን ማለት ነው?
ይኸውልሽ እኛ ወደዚህ የመጣነው ለቤርሃም ለመበቀል ስንል ነበር። ቤርሃም ላይ የተኮሰችበት ሴት እስካሁን ድረስ አልተገኘችም።
በቀላችንን አንወጣም እንዴ እመቤት?
እናገኛታለን። ለእኛ ተዉት። ብሔራም ላይ ላደረገችው ነገር ዋጋዋን ሳታገኝማ አትቀርም።
መቼ እመቤት? ቀናቶች እኮ ተቆጠሩ።
መላው የዲያርባኪር ህዝብ ይነሳል። እመቤት፣ ቤርሃም ዲቼሊ ላይ የተኮሰችው ሴት ስላልተገኘች መላው የአካባቢያችን ነዋሪ በጣም ተቆጥቷል።
እኔ የምለው እመቤት፣ በቀላችንን አንወጣም እንዴ?
እመቤት፣ አንቺም ላይ ልተኩስ ሞክራ ነበር። ከዚያ ተሳስታ ነው እናቷ ላይ የተኮሰችባት። እንዲያውም በቃ እናቷን ብንይዛትስ? እንደዛ ብናደርግ አይሻልም እመቤት? በፈጣሪ ስም።
ለምንድን ነው እናቷን የምንይዘው?
እናቷን ከያዝናት እሷ እናገኛታለን። የዛኔ በቀላችንን መወጣት እንችላለን።
ያቺ ሴት እኮ እናቷ ላይ ከተኮሰች በኋላ በሕይወት ትኑር አትኑር ራሱ ዞር ብላ አላየችም። እንደዛ አይሆንም። በዛ ላይ ደግሞ እኛ ከእናቷ ጋር ምንም ቁርሾ የለንም። አሁን ላይ የእኛ ጉዳይ ከዛሽ ከማትረባ ዘሊስ ጋር ብቻ ነው። ትሰሙኛላችሁ?
ይኸውልሽ እመቤት፣ እንግዲያውስ በቃ 10 አባል ያለው ቡድን እናቋቁም። ከዚያ በኋላ ያችን ሴት የገባችበት ገብተን እንይዛታለን። አይሻልም?
እኔ ራሴ እወጣዋለሁ። ጣልቃ እንዳትገቡ።
ይኸውልሽ ግን እኮ እመቤት፣
በቃ ሁሉንም ነገር እኔ እወጣዋለሁ። ተረጋጉ፣ ሁላችሁም ተረጋጉ። የዲያርባኪር ሰዎችንን አረጋጉ እና ከዚያ ማንም ሰው ወደዚህ እንዳይመጣ አድርጉ። የማወራው ነገር በደንብ ግልጽ ነው አይደል? በደንብ ግልጽ ነው።
ግልጽ ነው እመቤት፣ በጣም ግልጽ ነው።
እሺ
እሺ እንዳልሽ እመቤት።
እስኪ እዩ የሺም፣ እኔ ነኝ ያዘጋጀሁት። ጥሩ ይመስለኛል። ጥሩ ነው አይደል?
ጥሩ ነው በጣም እንጂ፣ በጣም አሪፍ ነው። ማመን አልችልም። ወይዘሮ ጉዝዴ በጣም አድርጌ ነው የማመሰግነው።
አይገባም። መልካሙ ሁሉ እንዲገጥምሽ እመኝልሻለሁ።
የምር ከልቤ አመሰግናለሁ በጣም።
ቆይ ንገሩኝ፣ ያቺ እርጉም ዜሊ ሴት ነው ያለችው? ኤንሳር እ የገባችበት ገብታ አግኝተህ የምታመጣልኝ መስሎኝ ነበር።
እመቤት፣
አስሬ እመቤት እመቤት አትበሉ። አንድ ሴት ፈልጎ ለማግኘት ያቅታችኋል? አንድ ሴት ገንዘብ የላትም፣ ብቻዋን ነው ያለችው። ዙሪያው ገደል ሆኗል። የምትተማመንበት ነገር የላትም። ታዲያ እናንተ እስካሁን ድረስ ምን እያደረጋችሁ ነበር? ያችን ሴት ፈልጋችሁ ማምጣት ካልቻላችሁ ምን መስራት ትችላላችሁ? መልሱልኛ። እዚህ ምን ታደርጋላችሁ? ንገሩኝ። በዚህ መልኩ ነው ስትፈልጓት የነበረው? ሴላሜት?
እመቤት፣ ለሁሉም ሰዎቻችን ነግሬያቸዋለሁ። ማለት ያው አሁን በሁሉም ፖሊስ ጣቢያ አይንና ጆሮዎች አሉን። ያቺ እባብ ደብዛዋን አጥፍታለች። ብቅ እንዳለች እንይዛታለን።
እሺ ቆይ አሁን ላይ ለማንኛውም ተናግሬ ጨርሻለሁ። አሁኑኑ ያችን ከንቱ ዘሊስን በፍጥነት ፈልጋችሁ አምጡልኝ።
የተናገርኩት ነገር በደንብ ግልጽ ሆኖላችኋል?
በሚገባ እመቤት።
ምንድን ነው ኢኮ? የሆነ ቦታ ልትሄጂ ነው? የት ልትሄጂ ነው? እየጠየኩሽ እኮ ነው ኢኮ። ወዴት ልትሄጂ ነው?
እመቤት ይቅርታ፣ ይቅርታ አድርጊልኝ እመቤት፣ እባክሽ እየተማጸንኩሽ ነው ያለሁት። ለልጄ ይቅርታ አድርጊላት እባክሽ፣ እየለመንኩሽ ነው። እባክሽን ልጄን አትጉጃት እመቤት።
አሁን ስለማልችል በኋላ እንነጋገር። የሺም እባክሽ፣ አሁን ወሳኝ ስራ አለብኝ። በኋላ እናወራለን አልኩሽ እኮ ስራ አለብኝ።
እየ ጉዴ፣ ፈርምበት። እሺ።
ምንድን ነው?
ተቀበለኝና ይኸው ፈርምበት። ወይም ደግሞ ከፈርምክ በኋላ ተመልከተው፣ ችግር የለው።
እንዴ? ከየት ነው የመጣው?
Print ተደርጎ በል እንጂ። ያው መቼም እስክሪፕቶ ይኖርሃል አይደል? ግን ለማንኛውም ብዬ አምጥቻለሁ። ይኸው።
ተናደሻል እንዴ የሺም?
አይ ባይሆን ይበልጥ አስተዋይ ሆኛለሁ።
ቆይ ግን የምር እዚህ ወረቀት ላይ የምፈርም ይመስልሻል እንዴ? ንገርኝ እስቲ የሺም።
በሚገባ እንዲሁም ጓጉቻለሁ። ታውቃለህ፣ እንደውም ቶሎ የማትፈርም ከሆነ ትዕግስቴ እንደሚያልቅ በጭራሽ አትጠራጠር። እሺ?
በፍጹም አልፈርምም።
ይህ የመጨረሻ ቃል ነው።
እጄን ቆርጬ ጥለዋለሁ እንጂ እዚህ ላይ አልፈርምም።
የመጨረሻ ቃል ነው።
አዎ የመጨረሻ ቃሌ ነው።
የኔ ግን አይደለም። አንድ የምነግርህ ነገር አለ ሙራት፣ ግን ለአንተ ሳይሆን ፖሊስ ጣቢያ ነው የምናገረው። እሺ? ስንት ላይ ነበር የግድያ ወንጀል ጥቆማ የሚሰጠው? 155 ነው።
እባክሽን ልለምንሽ የሺም፣ የማይሆን ነገር አትናገሪ።
አዎ ቀይረውታል። 112 ነው።
ምን እያደረግሽ ነው? የማይሆን ነገር አታድርጊ።
አይ
የማይሆን ነገር አታድርጊ። እሺ በቃ።
የትኛውም እናት ለልጇ ጥብቅና መቆሙ አይቀርም እኮ። እኔም እንደ ማንኛውም እናት ለልጄ እቆማለሁ። የእኔ ልጅ ቤርሃም ብቸኛ ልጄ ነው። አሁን ላይ ልጄ ሞቶ አፈር ሊሆን ነው። ሳናግረው አይሰማም። አይኖቹን ከፍቶ እናቴ አይለኝም። ልጁን ማቀፍ አይችልም። ሌላው ቀርቶ ጠረኑን እንኳን ማሽተት አይችልም። የእኔ ልጅ በጣም ያሳዝናል። አሁን አንቺ ለልጅሽ ጥብቅና ቆመሽላታል እኮ። ዘሊስ ወንጀለኛ ነፍሰ ገዳይ ሆናለች። አሁን ለማንኛውም ለልጅሽ ጥብቅና መቆምሽን ታቆሚያለሽ እኮ። እንደፈለገች ትሁን ብለሽ ትተያታለሽ? የምትችይ አይመስለኝም። ምክንያቱም እናቷ ነሽ። አመጠሽ የወለድሻትና ጡትሽን አጥብተሽ ያሳደግሻት ልጅ ንገሪኝ፣ በገዛ እጅሽ ልትገያት ትችያለሽ እኮ? አትችይም። እናቷ ነሽ። ልጄ ለዚህ የበቃው ግን በአንቺ ልጅ ምክንያት ነው እኮ። የእኔ ልጅ እስትንፋስ ነጥቀዋለች እ ጎድታኛለች። ልጅሽ ልቤን ቅጥል አድርገዋለች። ውስጤን በጣም ጎድታዋለች። ላደረገችው ነገር በሙሉ ተገቢ ቅጣት ይገባታል። አንቺ ደግሞ ሕይወቴን ታድገሸዋል እኮ፣ ጉበትሽን ሰጥተሽኛል። የተደረገልኝንም የተደረገብኝንም ነገር በፍጹም እኔ የምረሳ ሰው አይደለሁም። ሕይወትሽን አደጋ ላይ ጥለሽ ሕይወቴን መታደግሽን መቼም ቢሆን አልረሳም። ከዚህ የትም እንደማትሄጂ እነግርሻለሁ። እዚሁ እኔ ጋር ትኖሪያለሽ። ልጅሽ ግን ላደረገችው ነገር ዋጋ ትከፍላለች። ትሰሚኛለሽ አይደል? እኮ የኔ ልጅ ገላ የትም አታመልጥም። ብሔራምን በመግደሏ የሚገባትን ቅጣት ታገኛታለች። ሀያቲ፣
አቤት እመቤት።
ለኤልክኑር ስልኳን ስጧት። ለልጅሽ ደውዪላት። ስሜ እኮ አሁን ላይ ደዊና የት እንዳለች ጠይቂያት።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
እሺ እኮ ዝጊው ዝጊው።
እባክዎ ትንሽ ቆይተው ይደውሉ።
እሺ በቃ ዝጊው ዝጊው።
እመቤት፣ ሌላስ ምን ላደርግልሽ እችላለሁ? ማለቴ ላንቺ ምን ላደርግልሽ?
ከበቂ በላይ አድርገሽልኛል እኮ። አሁን በቃ ክፍልሽ ገብተሽ እረፍት አድርጊ።
እመቤት፣ እዚህ እንድቆይ ካልፈለግሽ ግን የምሬን ነው መሄድ እችላለሁ።
እኮ ክፍልሽ ገብተሽ እረፍት አድርጊ ያልኩሽ እኮ። ነገሮችን ደግሜ እንድናገር አታድርጊኝ እባክሽን።
ፈጣሪ ባርክሽ እመቤት፣ ከልብ አመሰግናለሁ።
ኦዛን፣ ኡሚት፣ ተው እንጂ።
መጣሁ እህቴ፣ እየመጣሁ ነው።
አፍጥኑት።
እንዴት አየሽው?
አይ በጣም አምሮብሃል።
አብሮ መሄድ አልመሰለኝም እህቴ። አረ ይሄ ከረባት እንኳን አስተናግድነት መሰለኝ እህቴ።
አይ አሪፍ ነው፣ አሪፍ ነው።
አረ በደንብ ተመልከችኝ እስኪ እንዴት ነኝ?
አይ የማይመስል ነገር አትናገር። አይ የኔ ውድ ይህንን አስተካክልልሃለሁ። ቆይ አንዴ
እሺ ታዩ፣ እኔ አስተካክለዋለሁ። እሺ ታዩ፣ በቃ አሪፍ ነው።
እስኪ ሊያው። አዎ
ክብርት ዳኛ እንዴት ነኝ? አምሮብኛል?
ዘይነብ ነይ እስቲ ወደዚህ የኔ ውድ፣ በጣም አምሮብሻል። ኦዛን ውዴ፣ ለምንድን ነው ያለበስከው?
የእህቴ ልጅ።
እና ታዲያ ልትሄዱ ነው? እማዬ እየቀለድሽ ነው?
አዎ ልንሄድ ነው ኦዛን።
ወይ ፈጣሪ ሆይ!
ምን ነው? ምን ሆነሃል? እባክህ ልበስና እንሂድ።
አይ እማዬ፣ እኔ ምንም የመሄድ ፍላጎት የለኝም። አይ አልሄድም።
ኦዛን እባክህን እንደዚህ አትሁን እንጂ ደስታችንን አታደብዝዘው። ይኸውልህ ሁላችንም አብረን ልንሄድ ነው።
እኔ መሄድ አልፈልግም። አታስጨንቁኝ።
ኧረ እባክህ ተው እንጂ ለምን እንደዚህ ታደርጋለህ? ይልቁኑ ብዙ ማውራትህን ትተህ ሂድና ልብስህን ለባብስ። እሺ ፍጠን፣ ጊዜያችንን አትግደል።
አሁንም እንዳፈጠጥክ ነው ኦዛን። በል እንጂ ሂድና ልበስ። ኦዛን በል ሂድ፣ በል ፍጠን።
እሺ በቃ እሺ።
ደስ ይላል።
አመሰግናለሁ ውዴ።
አባዬ አምሮብኛል አይደል?
አዎ በጣም አምሮብሻል የኔ ውድ፣
ያው ፀጉሬ፣ ቀሚሴ።
ውብ ሆነሻል። በጣም ነው የምታምሪው የኔ ውድ።
አንተም በጣም አምሮብሃል። እሺ አባዬ።
እውነትሽን ነው። አመሰግናለሁ።
ታታ እንዴት ነኝ? በጣም አምሮብኛል አይደል?
የሺም።
እማዬ በጣም ነው ያማረብሽ። ስኖዋይትን መስለሻል።
በእውነት በጣም ጣፋጭ እኮ ነሽ። ልበላሽ ሁሉ እችላለሁ፣ እበላሻለሁ። ትክክለኛዋ ልዕልት እኮ አንቺ ነሽ የኔ ውድ። የኔ ውድ እንዴት አየሽው?
በጣም ያምራል እማዬ።
እዚህ ጋር እንደዚህ አድርገው። እሺ፣ ይህንንም እናድርገው።
ምንድን ነው የሺም?
የተለመደ ነገር እኮ ነው ሙራት። ይሄ የሙሽሮች መኪና ነው። ኦ በይ፣ ይሄኛውንም እናድርገው።
እሺ።
አሪፍ።
ደስተኞች ነን።
አዎ በጣም ደስተኞች ነን አይደል ሙራት?
አዎ በጣም ደስተኞች ነን። እጅግ በጣም ደስተኞች ነን። ግን ይሄ ሁሉ ወከባ አስፈላጊ ነው የሺም?
የምን ወከባ ነው የምታወራው?
እንዴ በዚህ ዕድሜሽ?
ስለ እሱ ራስህን ችለህ ተናገር። እኔ ወጣት ነኝ አይደል? በዚያ ላይ የመጀመሪያ ትዳሬ ነው፣ ማለት የመጀመሪያው ይፋዊ ትዳሬ ነው። ሁሉም ነገር ጥንቅቅ ብሎ የሚያልቀው ስፈልግ ብቻ ነው። በል እንሂድ። ነይ የኔ ልጅ ነይ፣ ቶሎ ግባ።
እሺ።
በል እንጂ ሙራት ግባ በል።
ኦ።
ንዳው። በል ሙራት፣ ልንሄድ ነው። ሙራት፣
አሁንም ቢሆን 5 ደቂቃ አለን። የሺም ምንም ጥድፊያ አያስፈልግም።
ሙራት ቶሎ በል እሺ። ምንም ማርፈድ አያስፈልግም። ቶሎ በል።
ና እንጂ አባዬ ፍጠን።
በልና ሙራት ተራመድ፣ ፈጠን በል እንጂ። ና የኔ ውድ ልጅ በይ ነይ ግቢ። እናመሰግናለን፣ እናመሰግናለን። ወይዘሮ ጉዝዴ አክብረሽ ስለመጣሽ በጣም አመሰግናለሁ።
የኔ ውድ ችግር የለውም።
እንኳን ደስ ያለሽ የሺም፣ በጣም አምሮብሻል።
በጣም አመሰግናለሁ ዘይነብ። ቀጣዩ አንቺ ነሽ።
አዎ አዎ፣ ልክ ነው ዘይነብ። ብረት መዝጊያ የሆነ ባል መፈለግ አለብሽ።
ቆይ ግን እዚህ ምን ታደርጋላችሁ?
የደስታ ቀንህን አብረን ልናከብር ነው የመጣ ነው ታሪክ ውዴ።
በዚህ የደስታ ቀንማ በፍጹም ብቻ ልንተው አንችልም ወንድሜ።
በልና እንዴ ሙራት ና፣ የጋብቻ አስፈጻሚው ጋር እንሂድ እንጂ። በላ እናስጠብቃቸው። አግዘኝ አግዘኝ።
ኦይኩ በጣም አምሮብሻል። እሺ
አመሰግናለሁ።
ጉዝዴ ነይ እንጂ።
እሺ እሺ፣ እሺ መጣሁ።
በይ ሂጂ እህቴ።
ቆይ ጉዝዴ ለምንድን ነው የምትመጣው?
ሚዜ እሷ ነች።
የሺም ሞኝ አትሁኚ።
አንደኛ ሚዜ እሷ ናት። ከእሷ የተሻለ አንደኛ ሚዜ ማግኝ ይመስላል።
አሁንስ በጣም በዛ።
ዝም በል ሙራት።
የተከበራችሁ እንግዶች እንኳን ደህና መጣችሁ። በቃ ዝግጁ ከሆናችሁ የጋብቻ ስነ ስርዓቱን መጀመር እንችላለን። የካድሬ ልጅ የሺም ዴንዘረን ታሪክ ይነርሶይን ህጋዊ ባለቤትሽ አድርገሽ ትቀበይዋለሽ?
አዎ።
የሀቲስ ልጅ ታሪክ ሙራት የነርሶይ የሺም ዴንዘረንን ህጋዊ ባለቤትህ አድርገህ ትቀበላታለህ?
አዎ።
የተከበራችሁ እማኞች ምስክርነታችሁን ትሰጣላችሁ?
አዎ በሚገባ።
አሁን በቃ እናስፈርማቸው።
አለቃ እባክህን ፈርም።
አመሰግናለሁ የኔ ውድ።
በመንግስት በተሰጠኝ ስልጣንና ኃላፊነት ከዚህ በኋላ ባልና ሚስት መሆናችሁን አውጃለሁ። ዘመናችሁን በደስታ እንድትኖሩ።
የሺም ምን እያደረግሽ ነው
እንዴ? ይሄ የሙሽሮቹ ወግ እኮ ነው እንዴ።
በፈጣሪስ በይ በቃ እሺ፣ ስርዓቱ አብቅቷል።
አመሰግናለሁ።
አልቋል። ነይ በቃ ነይ በቃ እንሂድ።
ሙራት፣
በቃ ይበቃል።
ታሪክ ታሪክ፣ የት ነው የምትሄደው? የጋብቻ ስጦታችሁን እኮ ገና አልሰጠኋችሁም።
እባክሽ ሞኝ አትሁኚ ጉዝዴ።
እንግዲህ ሞኝ መሆናችን ነው።
ምን እያደረግሽ ነው?
ቆይ ውዴ፣ በፈጣሪ ስም ዛሬ ይህንን ወርቅ ትከሻ ላይ እንዳደረግኩልህ አንድ ቀን እጆችን በካቴና እንደማስቀፈድድልህ ተስፋ አደርጋለሁ። ይኸውልህ በቃ ደስተኛ ሁን።
ወዳጄ ተመልከት፣ በል ሁሉንም በአንድ እንዳታጠፈው እሺ።
እባክህ እንደዚህ
አሁን የቁጠባ ዘመን ላይ ነን። በደስታ የተሞላ ህይወት እመኝላችኋለሁ። ጥሩ ጊዜ አሳልፍ እሺ ወንድሜ።
ነይ በቃ ነይ በቃ የሺም
ቆይ አንዴ ቆይ አንዴ ቆይ።
ጉዝዴ፣ አሁን የጋብቻ ፊርማ አግኝቻለሁ እና ዛሬ ቢሞት ግማሹ ንብረት የልጆችሽ፣ የተቀረው ግማሽ ደግሞ የእኔና የኩ ነው የሚሆነው። እሺ እንድታወቂ ነው።
አመሰግናለሁ።
በጣም አጣደፍከኝ። ምን ሆነ ነው? ቆይ ተረጋጋ፣ እንደርሳለን እኮ። እንሂድ፣ በቃ እንሂድ፣ እንሂድ። አይ ቆይ አንዴ፣ ቆይ አንዴ፣ ቆይ።
እኔ ያዝኩት።
ና።
በደንብ ተንከባከባት።